አሁን የደረሰን ሰበር ዜና አለ። ኢትዮጵያ ከነገ ጀምሮ ድፍድፍ ነዳጅ የማምረት ሙከራ እንደምትጀምር ጠቅላይ ሚኒስትር ዶክተር አብይ አህመድ ገለጹ። ጠቅላይ ሚኒስትሩ የቻይናው የፖሊሲ ጂኤል ኩባንያ በምስራቅ ኢትዮጵያ ሲያደርግ የቆየው የድፍድፍ ነዳጅና የተፈጥሮ ጋዝ ፍለጋ ውጤት ማስገኘቱን ተናግረዋል። በዚሁ ጉዳይ ላይ ተጨማሪ ማብራሪያ ሊሰጡን የኢትዮጵያ ማዕድን ነዳጅና ተፈጥሮ ጋዝ ሚኒስትር ዴኤታ ዶክተር ኳንግ ቱትለም በቀጥታ ስልክ መስመራችን ላይ ይገኛሉ። ጤና ይስጥልኝ።
ጤና ይስጥልኝ።
አጠቃላይ የነዳጅ ፍለጋው ሂደት ምን ይመስል ነበረ? እስቲ በአጠቃላይ መረጃውን ቢያደርሱ።
እንግዲህ ከዚህ ቀደም በሶማሊያ ብሔራዊ ክልላዊ መንግስት ካሉብና ላላ በተባለው አካባቢ የተፈጥሮ ጋዝ መገኘቱ አስታውቀን ነበር። አብሮ ደግሞ እንደዚሁ የታየ ድፍድፍ ነዳጅ ዘይት ፍንጭ መታየቱም በተመሳሳይም ተናግረን እንደነበረ ይታወሳል። ከዚህ አኳያ የታየው ድፍድፍ ነዳጅ ዘይት ምን ያህል ሊሆን ይችላል የሚለው ከነገ ጀምሮ የምርት ሙከራ ወይ production testing ይደረጋል። ከዚያ አኳያ የ production testing ካለቀ በኋላ እንግዲህ ይሄ commercially አዋጪ ነው ወይስ አይደለም የሚለውን determine ይደረጋል። ከዛም ደግሞ ምን ያህል መጠኑ ምን ያህል የሚለውን ይታወቃል ማለት ነው።
በነገው ዕለትስ ምን ምን ስነ ስርዓቶች ይጠበቃሉ? የነዳጅ ማውጣት ሙከራው ላይ እንግዲህ በአጠቃላይ የድፍድፍ ነዳጅ የማውጣት ሙከራ እንደሚጀመር ነው እንግዲህ መረጃዎች እየጠቆሙ የሚገኙትና ዝግጅቶች ውስጥ ምን ይመስላሉ?
እንግዲህ ነገ በኢላላ በሚባለው አካባቢ በሶስት ጉድጓዶች ላይ የምርት ሙከራ ይደረጋል እና ከዚህ አኳያ ያው ከዚህም ከፖሊጂሲኤል ኩባንያ ከፍተኛ ባለስልጣንና የመንግስት ባለስልጣኖች እዛው ይገኛሉ። ከዛ ተገኝቶ ያው መጀመሪያ የሚመረተው የመጀመሪያ በርሜል ነዳጅ ይታያል ማለት ነው። ከዛ አኳያ ያው የምርት ሙከራ ይቀጥላል ከዛ በኋላ ማለት ነው።
ቀጣይ ሂደቶችስ ምን ይመስላሉ? በአጠቃላይ የሚኖረው ሂደት ምን ይመስላል?
የነገ የሚደረገው ceremony ነው ወይስ
የማውጣት ሂደቱ? አጠቃላይ የማውጣት ሂደቱ።
የማውጣት ሂደቱ እንግዲህ ያው ይሄንን ሙከራ ነው የሚደረገው ብያለሁ እና በዛን ጊዜ በሚደረገው ሙከራ የሚወጣ ነዳጅ አለ። ያንን የሚወጣው ነዳጅ በታንከር ይጠራቀምና እዚህ አገራችን በተለያየ ኩባንያዎች የድንጋይ ከሰል የሚጠቀሙት አለ። ያንን እንደ furnace oil ማለት ነው። ስለዚህ ያንን የሚመረተው በምርመራ ጊዜ የሚገኘው ነዳጅ እንደ furnace oil ለእነዚህ ኩባንያዎች ይሸጣል ማለት ነው። ያ በሙከራ ጊዜ ነው። ሙከራው ካለቀ በኋላ ደግሞ ወደ ውጭ ወይ ደግሞ ለ commercial purpose የሚሸጥበት ሁኔታ ይፈጠራል ማለት ነው።
መልካም፣ ላደረሱን መረጃ የኢትዮጵያ ማዕድን ነዳጅና ተፈጥሮ ጋዝ ሚኒስትር ዴኤታ ዶክተር ኳንግ ቱትለም ከልብ እናመሰግናለን። ተመልካቾቻችን፣ በዚህ ጉዳይ ላይ ተጨማሪ መረጃዎችን በዜና ሰዓቶቻችን ወደ እናንተ የምናደርስ ይሆናል። መልካም ጊዜ ይሁንላችሁ።